ሰላም አለይኩም ወረሕመቱላሂ ወበረካቱ። በዚህ ክፍል ትምህርታችን የምናየው የጣን ፊደል አጻጻፍ ነው። እቺ ጣ ነች። በተለያየ ሐረካ የሚነበብበትን ሁኔታ ተቀምጧል። ቅርጹም ተቀምጧል። እዚህ ጋር የምንጽፍበትም ቅደም ተከተል እንደምናየው ነው። አንድ ቁጥር ይሄን እናዞራለን፣ ከዛ በዚህ እናመጣለን። የመጨረሻው step ይሄን እዚህ ጋር ያለውን አካል ማቆም ነው ማለት ነው። እዚህ ጋር ያሉት ሶስት ቅርጾች የጣን በተለያየ ሁኔታ የሚጻፍበት ሁኔታ የሚያሳይ ነው። ልክ እዚህ ጋር እንደመጣው ማለት ነው። ጣ መጀመሪያ ስትሆን፣ ጣ መሀል ስትሆን፣ ጣ የቃሉ መጨረሻ ላይ ስትመጣ ያላት ቅርጽ ነው። እንግዲህ አንድ ፊደል በቃል አቀማመጥ ውስጥ መጀመሪያ ሊመጣ ይችላል፣ መሀል ሊመጣ ይችላል፣ መጨረሻ ላይ ሊመጣ ይችላል። ስለዚህ እነዚህን ሶስቱን ነገሮች ታሳቢ ያደረገ አጻጻፍ ነው ማለት ነው። እዚህ ጋር የሰፈረው ሁሉም በቅደም ተከተል ተቀምጧል። ከአንድ ቁጥር ጀምሮ ምን አይነት step ተከትለን መጀመሪያ፣ መጨረሻ ላይ ደግሞ እነዚህ የሚቆሙት part ኦች መጨረሻ ነው የሚጻፉት ቃሉ ከተጻፈ በኋላ አንድ ሁለት ሶስት ይላል። ከዛ አራተኛ እንደዚህ እናመጣለን፣ አምስት፣ ከዛ ደግሞ ስድስት እንደዚህ፣ ሰባት፣ ስምንት፣ ዘጠኝ፣ ከዛ 10 ስናቆም ይሄንን እንደዚህ እያቆምን እንሄዳለን ማለት ነው። በንባብ ደረጃ ንባባቸውን ስናይ ጢ ጡ ጣ ጢ ጡ ጣ ጢ ጡ ጣ ጢን ጡን ጠን ጢ ጡ ጠን ጣ ጢ ጡን ጡ ጣ ጢን እንደዚህ መለማመጃ ይሆነናል። ሐረካዎችን እያቀያየርን በምናነብበት ወቅት የተለያየ ድምፀት ይሰጠናል። ይሄ ጧ ስኩን ሲመጣ ነው። እዚህ ጋር ጧ ሸዳ ሲሆን ነው። እዚህ ጋር ጧ ደግሞ ስኩን ያ መሳቢያ ሲመጣው ነው። ጢ ይሄም ጢ ነው። ይሄ ጡ መሳቢያ ያለው ጡ። እነዚህ መሳቢያ ፊደሎች ናቸው። ይችኛዋ ያ ነች፣ ይችም ያ ነች። ሁለቱ ንባቡ ለምንድን ነው የተቀየረው ከተባለ፣ አጻጻፉ ለምን ተቀየረ ከተባለ ይሄ የቃል መጨረሻ ላይ ሲመጣ ያ መጨረሻ ስትሆን ከሷ በኋላ ፊደል ካልመጣ እንደዚህ ትለቀቃለች። ይሄ ደግሞ ከሱ ላይ የሆነ ፊደል መቀጠል ስንፈልግ ነው። ምሳሌዎቹን ጠንቅቀን ካየን ግልጽ ይሆነናል። ለምሳሌ ጠይሩን ጠይሩን ብለን ብንጽፍ ራ መጨረሻ ላይ እናመጣታለን። ልክ እንደዚህ ማለት ነው። ጠይሩን። ስለዚህ ያ በዚህ መልክ ይጻፋል። ለምሳሌ ጣኢሩን ብለን ብንጽፍ ጣን አሊፍ እናመጣለን። ጣኢሩን፣ ጠይሩን፣ ጢ ጠው እያቀያየርን መጻፍ እንችላለን። ወደ ምሳሌዎቹ ስንመጣ እነዚህ ምሳሌዎች ተቀምጠዋል እንደምታዩቸው ጠቢቡን፣ ኸሪጠቱን፣ በጡን፣ ሲራጡን፣ ጣኢረቱን። ጠቢቡን ማለት የመጀመሪያው ምሳሌ ዶክተር ማለት ነው። የዶክተር። ኸሪጠቱን ማለት ደግሞ ኸሪጣ ካርታ ማለት ነው። Map ካርታ ነገር ኸሪጣ ይባላል። በጡን ደግሞ ዳክዬ ነው። ሲራጡን መንገድ ነው። ሲራጡን። ጣኢረቱን ጣኢረቱን ደግሞ አይሮፕላን ጣኢራ ተብሎ ይጠራል ማለት ነው። ወደሚቀጥለው next part ስንሄድ ምን እናገኛለን? እዚህ ጋር በጠቱን፣ ጣኢረቱን ምሳሌው ከምስል ጋር፣ ጠቢቡን ዶክተር፣ ጠይሩን ወፍ ነው። ዚባኡን ይኸው ጣኢረቱን ሲሆን በራሪ አይሮፕላን ነው፣ በአይሮፕላን ለማለት ነው። ጠይሩን ከሆነ ደግሞ birds ወፎች ነው ማለት ነው። ወደሚቀጥለው ዚባኡን ብሎ ይጀምራል። ዚባ ለዛ ምሳሌ የሚሆን ነው። ቀጣይ የምናየው ቃል ዚባ ስለሆነ ማን ነው ዛ ስለሆነ ማለት ነው። ዛ ሲነበብ በምላስ ጫፍ ላይ ወፈር ተደርጎ የሚነበብ ነው። ምላስ ጫፍ እና የላይኛው ጥርስ ተናል ዑልያ ተብሎ የሚጠራው ጋር ዛ ነው። ዛ ነው ድምፁ ዛ። ይሄ ዚ ዙ ዛ ዚ ዙ ዛ። ስንቀጥለው ምንም የተለየ አጻጻፍ ነገር የለውም። ነጥብ ብቻ መምጣቱ ነው ከጣ የሚለየው። ጣ ራሱ ነጥብ ይቀመጥበታል። ነጥቦች መጨረሻ ነው የሚቀመጡት፣ መጨረሻ ነው የምናስቀምጠው። ይሄ ተቀጣጥሎ ጣዎች ሲጻፉ ያላቸው ቅርጽ ነው። ስናነበው ዚ ዙ ዛ ዚ ዙ ዛ ዚ ዙ ዛ። እዚህ ጋር ዚን ዙን ዘን ዚ ዙ ዘን ዛ ዚ ዙን ዙ ዛ ዚ በዚህ መሰረት ነው የምናነበው ማለት ነው። ወደ ምሳሌዎች ስናይ ይሄ ከላይ እንዳየነው ነው። ምንም የተለየ ነገር የለም። በአጻጻፍ ረገድ ቅድም ያለውን ለዛ መድገም ነው ማለት ነው። ወደ ንባቡ ስንመጣ ይሄ ዚእሩን ይላል። ዚእር ማለት የሌላን ሰው ልጅ የምታጠባና የምታሳድግ ልጅ ዚእር ትባላለች። ምናልባት እናቱ ሊሆን ይችላል። በተለያየ case እንግዲህ አንድ ልጅ እናቱ ከሆነች ሴት ውጭ ያድጋል፣ ታጠባዋለች፣ ይሄ ضئር ትባላለች። ሌላው ظباء፣ ظباء ማለት ቅድም ያየነው gazelles አጋዘን ማለት ነው። حظ ከሆነ ደግሞ حظ ማለት luck or ድርሻ፣ እድል እንደማለት ነው። Fortune፣ አንድ ሰው የሚያገኘው እድል حظ ይባላል። له حظ وافر፣ ወፈር ያለ ጠርቀም ያለ ድርሻ አለው። عندي حظك عندي፣ ድርሻህ እኔ ጋር። فمن أخذه أخذ بحظ وافر፣ የእሱን የያዘ ሰው ትልቅን ድርሻ ይዟል። እውቀት ያለው ሰው ሲጠራ العلم ورثة الأنبياء ብለው ነቢ ስ ሰለም እውቀት የነቢዮች ውርስ ነው። እነሱ ዲርሃም፣ ገንዘብ ላይ ጥቅማ ጥቅም አልወረሱም። ورثوا العلم እውቀትን የወረሱት። فمن أخذه ይህንን እውቀት የያዘ ሰው أخذ بحظ وافر፣ ወፈር ያለ ድርሻ ያለው፣ ውርስ የያዘ ማለት እውቀት ያለው ሰው ነው ሲሉ حظ ተጠቅመው። አቡ ዛቢ ይባላል። አቡ ዛቢ፣ አቡ ዛቢ፣ አቡ ዛቢ ማለት አቡዳቢ የምንለው አቡ ዛቢ ይሉታል። حظير حظير حظيرة حظيرة ማለት የሆኑ ሰዎች እንዳይደርሱበት ተብሎ የተከለለ ቦታ ወይም መከለያ ነው። መሬት የከሌ ድንበር የከሌ የሆነ ብቻ መከለል ሲፈለግ እንደ አጥር ሳይሆን ማለት ነው፣ አነስ ባለ ነገር የሚከለልበት حظيرة ይባላል። Fence enclosure ተብሎ ይጠራል ማለት ነው በእንግሊዝኛ። አይን ጋር ስንመጣ አይን ከሌሎቹ ፊደሎች የተለየ ቅርጽ ነው። አይንና ገይን እንግዲህ አይንን ካወራን ገይን እንዳወራን ነው የምንቆጥረው። በምን ረገድ? በአጻጻፍ ረገድ ድምፅ ይለያያሉ፣ ድምፀት ይለያያሉ፣ ድምፀት ይለያያሉ። አይን የመሀል ጉሮሮ ነው። ገይን ቅርብ ጉሮሮ ነው። አይን من وسط الحلق والغين من أدنى الحلق፣ ቅርብ ጉሮሮ ነው ገይን። አይን ደግሞ መሀል ጉሮሮ ነው። ስለዚህ ሲነበብ ዓይን ዓ፣ አሁን ይሄ ዒ ዑ ዓ ዒ ዑ ዓ ዒ ዑ ዓ ዒን ዑን ዓን ዒ ዑ ዓን ዓ ዒ ዑን ዑ ዓ ዒን። ልክ በዚህ መሰረት እናነባለን። ስንጽፈው ዓይን ለየት ይላል። ዋናው ቅርጹ እንደምናየው ስንት step ይከተላል? እቺ የመጀመሪያዋ step ነች። ይታያችሁ ከፍ ላድርገውና አሁን በደንብ ይታያል። አሁን እዚህ ጋር እንደምታዩት ዓይን ያለው ቅርጽ ይሄ ነው። መጀመሪያ በዚህ እናመጣለን፣ ከዛ እንዲህ እንወርዳለን። ይሄን ከሰራን በኋላ ይሄ ቅርጹ ነው ማለት ነው። አይን ደግሞ የቃል ይሄ ዋናው በቃ ብቻውን አይን ሲቀመጥ ያለው ቅርጽ ነው። አይን ማን ነው ተብለን ጻፍልን ጻፊልኝ ብንባል ይሄን ተከትለን ምን እናደርጋለን? አይን እንጽፋለን ማለት። ነገር ግን ቃላት ስንመሰርት ግን አይን የምንጀምር ከሆነ ይሄንን ቅርጽ መያዝ አለበት። አይን መጀመሪያ ይኸው ይታያችኋል እዚህ ጋር ይሄን ቅርጽ ሊይዝ ይገባል። ከዛ ስንቀጥለው ደግሞ ይሄው አጠር እያደረግን ሌላ ፊደል ስንቀጥል ማስቀመጥ እንችላለን። ስለዚህ ይሄ የመጀመሪያው የአይን ቅርጽ ነው፣ መሀል መጀመሪያ ሲሆን፣ ይሄ part ደግሞ ይሄ part መሀል ያለው የአይን ቅርጽ ነው፣ ይለያል። አሁን አይታችሁ እንኳ እንደሆነ step ኡን ብንከተል ምንድን ነው የምናደርገው? አይን እንደዚህ አንድ፣ ከዛ ሁለት ወደዚህ፣ ከዛ ሶስት፣ አይታችሁ ከሆነ አራተኛ ይሄ ነው። ከዛ እንደዚህ አምስት እናመጣለን፣ ስድስት በዚህ ይዞራል፣ ከዛ ሰባት፣ ስምንት እና ዘጠኝ ማለት ነው። ስለዚህ ስንጽፈው ይሄ ቅርጽ ይኖራል መጀመሪያ አይን ማለት ነው። ከዛ የምንቀጥለው ፊደል ላይ መቀጠል። መሀል ሲሆንስ አይን መሀል ከመጣ ለየት ይላል። ከወትሮ ለየት ባለ መልኩ እንደዚህ አድርገን እንደዚህ ነው የምናመጣው። እንደዚህ እንወስደዋለን፣ እንደዚህ፣ ከዛ እንደዚህ፣ ከዛ ወደሚቀጥለው ፊደል መውሰድ ማለት ነው። ይሄ አንደኛ step፣ ሁለተኛ፣ ሶስተኛ። ይሄው አንደኛ፣ ሁለተኛ፣ ሶስተኛ ተለቅ ሲያደርገው ማለት ነው። መጨረሻ ሲሆን አይን ይሄን part ይይዝና ግን ይሄ የተቀረው ክፍሉ ይወጣል። መጨረሻ ሲሆን ማለት ነው። እንደዚህ እናደርግና ይሄ part ይመጣል። ይሄ part እንዳለ ሁሉ በምን እናደርገዋለን? እንደዚህ ማውጣት ይችላል። እቺ አንዳንዴ ክፍት ልትሆን ትችላለች፣ ዝግ ልትሆን ትችላለች። ልክ እንደዚህ ሊመጣ ይችላል። ችግር የለውም ስንጽፍ ማለት ነው። እና ይሄ ቅርጾቹ ነው የአይን ማለት ሲነበብ እንዳልኳችሁ አይንን ከመሀል ጉሮሮ አድርገን በተለያየ ሐረካ ማንበብ እንችላለን። አሁን እዚህ ጋር ምን ምሳሌ መጥቷል? عجوز አይን አያችሁት? መጨረሻ መጀመሪያ ሲመጣ عجوز ማለት ትልቅ ሴትዮ old woman عجوز። سعيد happy ደስታ ማለት ነው። ساعة አሁን አይናችን እየተመለከትን ይኸው እዚህ ጋር መሀል ሲሆን አይደለም። ይሄ ደግሞ መጀመሪያ የምንለው ለምንድን ነው? አይን ላይ አሊፍ ላይ ስለማይቀጠል ነው። እዚህ ጋር አይቀጠልም።
ስለዚህ እንዴት ነው ቅርጽ የሚይዘው? እንደ መጀመሪያ እንደሚጻፍ ነው። ከፊቱ ሳይቀጠል ሲቀር ነው ይሄ ቅርጽ ማለት ነው። ይሄ መሀል ላይ ከፊትና ከኋላው ሲመጣ ይሄ ያው ነው፣ ከፊቱ መቀጠል ስላልተቻለ። ساعة ሰዓ ነው የምናየው ሰዓት፣ ሰዓት የምንቆጥርበት clock ساعة ይባላል። ساعة حائط፣ ساعة يد ይባላል። የእጅ ሰዓት ከሆነ ساعة يد፣ ግድግዳ ከሆነ ساعة حائط። إصبع ደግሞ finger ጣት ማለት ነው። إصبع የሚባለው ወደ ዘጠኝ አይነት አነባበብ ይኖረዋል። እንዴት በማለት ይሄንን በመቀየር ይሄን ለሶስት እንቀይረዋለን። ከስራ አንዳንዴ፣ አንዳንዴ ፈትሐ፣ አንዳንዴ ደማ፣ ሶስቱም ይቻላል። أصبع፣ أصبع፣ إصبع። ሶስተኛው ደግሞ ባን በመቀየር ማን ነው? ባን በመቀየር أصبع፣ أسبع እንደ ፈለግን ይሄንን ባን ሶስት ሐራካ መቀየር እንችላለን። ፈትሐ፣ ከስራ፣ ደማ። ይሄም ለሶስት ሲሆን እርሱ በእርሱ ሲማታ ስንት ይመጣል? ዘጠኝ ይመጣል። ዘጠኝ ጊዜ ዘጠኝ አይነት ሉጋ ይባላል። By the way ይሄ أصبع ቢልም አንድ ሰው أصبع ቢሉም أصبع ቢልም አይሳሳትም። ذراع ክንድ ነው። እጅ ክንድ ምን ይባላል? ذراع ይባላል። ስለዚህ ብቻውን ቢመጣ አሁን አይን ይሄ አሁን ከፊቱ ሳይቀጠል ሲቀር ነው። አይታችሁ በደንብ ካስተዋላችሁት ይሄ እዚህ ጋር አይን ሳይቀጠል ሲቀር አሁን እዚህ ጋር የሆነ ስለ ፊደል ስለተቀጠለ ነው ባ መጥቷል። ግን ብቻውን አይን ቢቀመጥስ አንዳንዴ እዚህ ላይ መቀጠል አይቻልም አሊፍ ላይ። ሁለተኛ ደግሞ አይን መጨረሻ ላይ መጥቷል። ስለዚህ ያለን እድል ምንድን ነው? በዚህ እናደርግና እናወጣለን። እንደዚህ ነው። ብቻውን ይቀመጥ ذراع። ይሄ ጥሩ ጥሩ ምሳሌዎች ናቸው። እዚህ ጋር ምሳሌዎቹ መጥተውላቸዋል። ساعة ማለት ይሄ ሰዓት የምንቆጥርበት ነው። إصبع أصبع ያልነው ደግሞ እጅ ጣት ነው፣ ጣት ነው። ذراع ደግሞ ይሄ ክንድ ይሄ part ምን ይባላል? ሙሉ ذراع ይባላል። ببغاء ይሄ ደግሞ parrot ይሄ በቀቀን። غطاء ደግሞ ሽፋን ነው። ይሄ ከላይ ያለ ሽፋን غطاء ተብሎ ይጠራል። غطاء፣ غطاء። غطاء ይሄ almost የአይን ምሳሌዎች ናቸው። ገይን ጋር ስንመጣ غطاء የሚለው መጥቷል። ببغاء የሚለው ላይም አለ። غطاء ላይ ገይን አለ ማለት ነው። ወደ ምሳሌዎቹ ስንመጣ ገይን እንግዲህ ጊ ጉ ገ፣ ጊን ጉን ገን፣ ጊ ጉ ገን፣ ገ ጊ ጉን፣ ጉ ገ ጊን በዚህ ሁሉ ማምጣት ይቻላል ማለት ነው። ሌላው غطاء صغير እዚህ ጋር ያልተነገሩ ቃላቶችን እኔ غطاء ማለት ሽፋን ነው ያለው። غطاء ሽፋን ነው። صغير ማለት ትንሽ ማለት ነው። ወንድ ከሆነ ማድረግ ከፈለግን صغيرة ማድረግ እንችላለን ስም ስለሆነ غطاء صغير صغيرة ትንሿ። رسغ رسغ ማለት ይሄ የክንዳችን ማን ነው የመዳፋችንና የክንዳችን መገናኛ የሆነች ትንሽ አጥንት ነገር አለች፣ መገጣጠሚያ رسغ ትባላለች። ببغاء ቅድም ላይ ያለው parrot የሚባለው በራሪ ነው። غراب ደግሞ ቁራ ነው። ቁራ ነው። غراب ደግሞ ምንድን ነው? ቁራ ተብሎ የሚጠራ እንስሳ አለ። እሱ غراب ተብሎ ይጠራል ማለት ነው። ወደ ፋ ስንመጣ ፋ የተለየ የአጻጻፍ ሂደትን ይከተላል። ፋ ጋር ስንመጣ ፋ ይሄን step ይከተላል። አንደኛ እንደዚህ ነው የምናመጣው፣ ወደዚህ እንሄዳለን። ሁለተኛ ወደዚህ ይመጣል። ከዛ ረጅሙ part ደግሞ ይሄ ነው። ባን የመምሰል ነገር አለው። አሁን ይሄን part ብንረሳው ምን ይሆናል ማለት ነው? ይሄ እንደዚህ ብናጠፋው ምን ሆነብን? ባ አይመስልም። ይችን ብናጠፋው ባ የመምሰል ነገር አለው። ፋ በላይኛው ጥርሳችን እና الثنايا العليا እና በውስጠኛው የከንፈራችን ክፍል መካከል ነው የሚነበበው። ፊ ፉ ፈ ፊ ፉ ፈ ሲጻፍ almost ተመሳሳይነት አለው። ይሄ part ኡ መጀመሪያ ላይ አይጠፋም። ይሄው እንደምናየው ከዛ ብዙ ሳይቀጠል ብዙ ሳይርቅ ሌላ ፊደል መቀጠል እንችላለን። ከዛ መጨረሻ ሲሆን ፊደሉ ይሄ የመሀሉ ቅርጽ ነው። መሀሉ ላይ እቺ part ብቻ ነው የምትጻፈው ማለት ነው። መጨረሻ ሲሆን ይወጣል። ይወጣና እንደዚህ የመሆን እድል አለው ማለት ነው። Okay፣ ይሄንን ካልን ዘንድ ምሳሌዎችን ምሳሌ አሁን ፊ ፉ ፈን፣ ፊ ፉ ፈን፣ ፈፊፉን፣ ፉ ፈፊን አናባቢ ስናደርግለት በምን መልኩ እናነባዋለን የሚል የሚያሳይ ነው። ስኩት ሲሸከም ይሄ ነው። ሸዳ ሲሆን በያ ሲሳብ፣ በዋው ሲሳብ፣ በአሊፍ በዋው ይሄ የመሳሰለው ነው። ሌላው ምሳሌ ስናይ ፈራሻ፣ አሁን ፋ መጥቷል መጀመሪያ ላይ። ፈራሻ ማለት በማን ነው? ቢራቢሮ ማለት ነው። ፈራሻ። ሰፋራ፣ ሰፋራ ደግሞ ሰፊር የሚል ቃል አለ። ሰፊር፣ ሰፊር ማለት ፉጨት ማለት ከዛ የተያዘ ነው። ማፏጫ ማለት ነው። ወደ አማርኛ ስንወስደው ደግሞ ፊሽካ ተብሎ ይጠራል አማርኛ ላይ። ይሄ ምንድን ላይ ብዙ ጊዜ ለምሳሌ ትራፊክ ሊጠቀሙት ይችላሉ። የእግር ኳስ ወይም ሌሎች ጨዋታ ላይ ዳኞች ያፏጩበታል። ይሄ ፊሽካ ነው። صفارة፣ صفارة إنذار፣ የማስጠንቀቂያ ደወል፣ የማስጠንቀቂያ ፉጨት ምናምን ሊባል ይችላል። ይሄ غرفة ደግሞ room ክፍል غرفة ይባላል። ብዙ ሲሆኑ غرف እንላቸዋለን። غرف مبنية غرف ብዙ ሲሆን ይሄን part ብቻ እንወስዳለን። ከዛ ሸክሉን እንቀይራለን። غرف እናደርገዋለን። غرفة አንድ ስትሆን፣ رصيف ደግሞ በመንገድ ዳር ያለ የእግረኞች መረማመጃ ወይም ደግሞ መተላለፊያ መንገድ ዳር ላይ የሚሰራ pedestrian ይሄ እግረኞች የሚጠቀሙበት መንገድ sidewalk ማለት ነው። ወይም رصيف ይባላል። ስለዚህ እዚህ ሁሉ ምሳሌ ውስጥ ፋ አለ። ظرف ደግሞ an envelope ፖስታ ظرف ተብሎ ይጠራል። እዚህ ጋር ደግሞ ሌሎች ምሳሌዎች ናቸው። እዚህ ጋር የምናየው فراشة፣ صفارة ራሱን ምሳሌውን በምስል መልክ እያመጣ ነው። በራሪ ማለት ነው። ምንድን ነው? ቢራቢሮ። صفارة፣ صفارة صفراء ከምሳሌ ጋር መጣለች። صفارة صفراء ማለት ቢጫ የሆነች ፊሽካ ማለት ነው። صفراء ማለት ቢጫ ነው። صفارة ይሄ ራሱ ነው። የ yellow whistle ማለት ነው። قطة ድመት ነው። ቃፍ መጣ። ቀጣይ የሚመጣው ቃል ቃፍ ስለሆነ حقيبة حقيبة አሁንም ቃፍ ምሳሌ ነው። ቃፍ ምሳሌ ነው። حقيبة ማለት ቦርሳ briefcase ሲሆን حقيبة ይባላል። ሻንጣ፣ ቦርሳ ነገር። إبريق ደግሞ ይሄ ሁላችን የምናውቀው በአማርኛም በተለምዶ ኢብሪቅ ይባላል። በራድ ይሉታል። المهم ለውሃ ለተለያየ ነገር በአረቦች ዘንድ ሻይ ምናምን ቀህዋ የምንላቸው ነገሮች የሚያደርጉበት ነው ማለት ነው። ወደ ቃፍ ስንመጣ ከፋ ይለያል አጻጻፉ። እንዴት ነው የሚለየው ካለን እንደምትመለከቱት ቃፍ ላይ ሲሆን ይወርዳል ትንሽ። ይሄ ቅርጹ አያችሁ፣ አንድ ወደዚህ ካመጣን በኋላ ወረድ ይላል ወደታች፣ ከዛ እዚህ አካባቢ ይታጠፋል ማለት ነው። እንደ ፋ ምን አይሆንም፣ አይዘረጋም። Okay ቂ ቁ ቃ ቂ ቁ ቃ። ይሄ ደግሞ ሲደራረቡ አንድ ላይ ሲመጡ ያላቸው ቅርጽ ነው። በዚህ መውሰድ እንችላለን። ይሄ የመጀመሪያው part ቅርጹ ነው። የቃል መጀመሪያ ሲሆን፣ መሀል ላይ ሲሆን፣ መጨረሻ ላይ ሲሆን፣ እዚህ ጋር ደግሞ ግልጽ በሆነ ሁኔታ ሰፍሮልናል። ስንለማመድ ቃፍ መጀመሪያ ስትመጣ፣ መጨረሻ ስትመጣ ምን አይነት ቅርጽ ይኖራታል የሚለው እናያለን። ቂን ቁን ቀን ቂ ቁ ቀን ቀቂቁን ቁ ቀቂን መለማመድ ከፈለግን ይሄም ሌሎች ፊደሎች ላይ ያለው ነገር እዚህ ጋር ይደገማል ማለት ነው። قطة ማለት قطة ማለት ድመት ማለት ነው። قطار ማለት ባቡር ማለት ነው። Train قطار ይባላል። حقيبة አሁን ቃፍን እንመልከት አጻጻፉ መጀመሪያ መሀል ላይ حقيبة ማለት ቦርሳ ነው። إبريق ጆግ ወይም የጃግ ኢብሪቅ ተብሎ የሚጠራው ማለት ነው። ኢብሪቅ ይሉታል በራድ ወይም نسميه ያው ምስሉ ስለሰፈረ አይርቅም ትርጉሙ ከኛ ማለት ነው። سوق ደግሞ market or ገበያ ሱቅ ይባላል። እንግዲህ ሱቅ የምትለዋ ለትንሽ አንድ እንደ market ሆና ትንሽ ኪዮስክ ምናምን ነገር እኛ ሀገር ሱቅ ይባላል። Or supermarket፣ mini market ነገሮች ላይ ሱቅም ተብሎ የሚጻፍበት ሁኔታ አለ። المهم ከግብይት ጋር የተያያዘ ነው። አማርኛውም ብዙ አይርቅም ከዚህ። ሱቅ ግን market ነው፣ ገበያ የምንለው ማለት ነው። በዚህ መሰረት የዛሬው ትምህርት በዚህ መልክ ይጠናቀቃል። እዚህ ጋር የሰፈሩት በዚህ መጽሐፍ ላይ ገጽ 46 ላይ እኛን የበለጠ የሚያለማምዱን ስለሆነ መስራታችን ተገቢና ተገቢ ነው። በጣም አጋዥ ነው ይሄ ነገር። እዚህ ጋር አስቀምጦልናል። Example ይላል። ምሳሌው طبيب ተምረነዋል፣ ዶክተር።
ለየብቻ መበተን፣ ጣ ብቻዋን ስጻፍ እንደዚህ ነው፣ ብቻዋን እንደዚህ ነች፣ ያ እንዲህ ነች፣ ባ እንዲህ ነች። ከዛ ምን እናደርጋለን ደግሞ ለብቻው ደግሞ እዚህ ጋር ምን እናደርጋለን? ሰብስበን እንጽፋለን ማለት ነው። ስለዚህ ምን break up each word on the right onto its separate letter, then rewrite it in its joined form። Joined form አለው። Joined form ማለት የመቀጠል ቅርጽ። ይሄ ምሳሌው ላይ ራሱ ያለፈው ትምህርቶች ላይ አይተናል። አንድን ቃል ይበትነዋል፣ እንደዚህ በትኖ ያስቀምጠዋል ፊደሎችን። ከዛ joined form ኡ ማለት ተቀጥሎ ሲጻፍ ያለው form ደግሞ ይለያያል። አረብኛ ላይ መለየት ያለብን ይሄ ነው። ሲበተን ያለው ቅርጽ ይሄ ነው። አንድ ሲሆን ያለው ቅርጽ ደግሞ ይሄ ነው። ስለዚህ ሁለቱንም ለይተን እንድናቅ ይረዳናል። Meaning of the word እንደገና ትርጉሙን እዚህ ጋር ጻፍ እያለ ነው። አማርኛ መጻፍ እንችላለን እዚህ ጋር ማለት ነው። ይሄ እንደ ምሳሌ ተሰጥቷል። ዶክተር፣ طبيب እዚህ ጋር ለብቻ መጻፍ፣ ከዛ እንደገና ይሄን ደግሞ ገጣጥሞ መጻፍ፣ ከዛ ትርጉሙ። طائر ለምሳሌ ለየብቻ መጻፍ። ልክ ብን ደግሞ ይሄን ምሳሌ ጣ፣ ከዛ አሊፍ፣ ከዛ ሀምዛ ኋላ ላይ ነው ያ ላይ የምትጻፈው፣ ከዛ ራ፣ ከዛ ደግሞ ታ ማለት። ከዛ ምን እናደርጋለን እዚህ ጋር ደግሞ አንድ ላይ እንጽፈዋለን ማለት ነው። አንድ ላይ እንጽፈዋለን። طائر አድርገን እንጽፈዋለን ማለት ነው። طائرة ከዛ ትርጉሙ ምንድን ነው? አይሮፕላን። ልክ በዚህ መሰረት تصبيح የሚለውን መጻፍ አለብን። ሌሎችም እዚህ ጋር የቀረቡ ምሳሌዎችን ሁሉ መሙላት መቻል አለብን። رخيص፣ ساعة፣ ساعة፣ إصبع، إصبع፣ ذراع፣ ببغاء፣ غطاء፣ فراشة እነዚህ ሁሉ መሰራት አለባቸው ማለት ነው። ሌላ ደግሞ غرفة፣ غرفة፣ إبريق፣ صفارة، قطة، حقيبة، رسغ، قطار، ضجيج። ضجيج አዲስ ቃል ነው፣ ፈልጉት ምን ለማለት እንደሆነ። ضجيج المهم ያየነው ይመስለኛል። ضجيج ራሱ አልፏል። አዲስ ምሳሌ የለም። غراب፣ حضارة፣ تدريس፣ ምናልባት تدريس አዲስ ሊሆን ይችላል። እና በሚቀጥለው ርዕሳችን ደግሞ ከካፍ ጀምሮ ያሉ ፊደሎችን በምን መልክ እንደምንጽፋቸው እናያለን። Joined form ይኖረዋል። የተበተነ ማነው የተገጣጠመ ቅርጽና የተበተነ ቅርጽ። ለምሳሌ ካፍን ወደፊት ስናይ ለምሳሌ ምን እናመጣለን? የተበተነ ቅርጽ ያመጣላችኋል። ከዛ የተቀጠለውን ቅርጽ ያመጣላችኋል። አሁን ካፍ ስትበተን ያላት ቅርጽ ነች እቺ ነው። ይሄ ብቻውን ያለው ቅርጽ ነው። እንዲህም ሊመጣ ይችላል። ከተንዊን ጋር አሊፍ ሲኖር ይሄ አንድ ላይ ሲመጣ ያለው ቅርጽ ነው ማለት ነው። እና በሚቀጥለው ከካፍ ጀምሮ ላም፣ ሚም፣ ኑን ብለን የመጨረሻ መቋጫ ትምህርታችን እናደርገዋለን። ይህን መጽሐፍ እና ይህን መጽሐፍ አስመልክቶ መለማመድ ይጠይቃል። የተቀሩትን ክፍት ቦታዎች እናንተ ከላይ እየተከተላችሁ ጻፉ። በዛም መለማመድ ትችላላችሁ። በሚቀጥለው በሌላ መሰል ትምህርት የምንገናኝ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።